ሰላም ውድ የ YouTube channel ተከታታዮች፣ እንዴት ናችሁ? ዛሬ በጣም አሪፍ ነገር ይዤላችሁ መጥቻለሁ። በተለይ ለሴቶች እጅግ አስፈላጊ ነው። ይሄ ቪዲዮ የተሰራው እንግዲህ ለሴቶች ነው። በጣም አስፈላጊ የሆነ app ነው። እንግዲህ አብዛኞች ሴቶች አቋማቸውን፣ የሰውነት የተክለ ሰውነታቸውን አቋም ማስተካከል ይፈልጋሉ። እንግዲህ ከአሁን በኋላ እንዴት ማስተካከል አለብኝ ብለው መጨነቅ ቀረ። በ30 ቀናት ብቻ የሰውነታችሁን ቅርጽ ማስተካከል ትችላላችሁ። እንዴት ማስተካከል እንደምትችሉ በዚህ app መሰረት አሳያችኋለሁ። ለቻናሌ አዲስ ሲሆናችሁ ታሪኩ ቲዩብ እባላለሁ። ገብታችሁ subscribe አርጉኝ። እንግዲህ application ኑ ይሄ Buttock Leg ይባላል። ስፖርት መስሪያ ነው። በ30 ቀናት ውስጥ ለውጥ የምታመጡበትን የስፖርት አይነት ነው ይሄ application ይዞላችሁ የመጣው። Application ኑን እንዴት እንደምታገኙት እነግራችኋለሁ የቪዲዮ መጨረሻ ላይ። ይህን ቪዲዮ ስትጀምሩ ከወደዳችሁት like አድርጉ። እንግዲህ application ኑን እንከፍተዋለን። ከከፈትነው በኋላ ያው እንደምታዩት በእንደዚህ አይነት ገጽታ ይጀምራል ማለት ነው። ከዛ ከላይ ምን ይላል? Age የሚል አለ። እዚህ ላይ እንደምታዩት age ይላል። እድሜያችሁን ትላላችሁ፣ ወደ ጎን ወደ ጎን እያረጋችሁ እድሜያችሁን ትመዘግባላችሁ ማለት ነው። ከዛ በኋላ ወደ ጎን እያረጋችሁ ከመዘገባችሁ በኋላ ከስር ደግሞ ክብደታችሁን ትመዘግባላችሁ፣ ወደ ጎን እያረጋችሁ 64 ከሆነ፣ 30 ከሆነ። ምክንያቱም ይሄ app የሚሰራው እንዴት ነው ጓደኞቼ? በእድሜ መሰረት ነው። ለምን አይነት ለስንት፣ ለምሳሌ ከ10 ከዛም በታች ከ13 ጀምሮ ነው። ከ13 እስከ 17፣ ከ18 እስከ 19 ያሉ እንደየእድሜያችሁ የተለያየ አይነት ስፖርት አለና ትክክለኛ እድሜያችሁን ታስገባላችሁ። ከዛ ክብደታችሁን ታስገባላችሁ። ለእናንተ ክብደት የሚሆን አይነት ስፖርት ነው የሚያዘጋጀው ማለት ነው። በጣም የሚገርም app ነው። ከዛ ከስር ደግሞ እዚህ ጋር የምታዩት ቦታ ደግሞ እዚህ ጋር ማለት ነው የቁመታችሁን አንድ ከ67 ከሆነ አንድ ከ67 ላይ እንዲህ ፊት ለፊት እዚህ ጋር ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። አንድ ከ70 ከሆናችሁ አንድ ከ70። ከስር ደግሞ የምታዩት notification time ነው። መቼ መቼ ነው መስራት የሚመቻችሁ? ጠዋት ጠዋት ነው ወይስ ማታ ነው ወይስ ቀን ነው? ብቻ እዚህ ጋር ሰዓት የፈለጋችሁትን ትሞላላችሁ ማለት ነው። ወደዚህ ወደዚህ እያደረጋችሁ ያው 23 ሰዓት ማለት ወደ 12 ሰዓት፣ ወደ 12 ሰዓት ሊጠጋ አካባቢ ወይም 11 ሰዓት አካባቢ ነው። እንደዚህ እያደረጋችሁ ታስተካከላላችሁ ማለት ነው። ከዛ ከጨረሳችሁ በኋላ ከስር next የምትለዋን ትነካላችሁ። Next የምትነካውን ከነካችሁ በኋላ next የምትለውን፣ ከዛ ከዚህ በፊት ስፖርት ሰርታችሁ ታውቃላችሁ ይላል። ከላይ ሰርታችሁ ማታውቁ ከሆነ never ትሉታላችሁ። አንዳንድ የሚሰሩ ከሆነ sometimes፣ often ማድረግም ትችላላችሁ። ከዛ do you want to get tired፣ የሆነ የሚደብራችሁ part አለ ወይ ወይም የሆነ tired የምትሆኑበት ጊዜ አለ ወይ ይላችኋል። አይ ካላችሁ አይ፣ sometimes የምትሉ ከሆነ sometimes፣ yes የምትሉ yes ትላላችሁ። ሰርታችሁ የማታውቁ ከሆነ ከላይ never እያላችሁት ከስርም no ብትሉት አሪፍ ነው። Break duration ደግሞ ምን ያህል ማለት የእረፍት ሰዓታችሁ፣ ከስር እንደምታዩት የእረፍት ሰዓታችሁ ምን ያህል ይሁን፣ 24 ሰከንድ፣ 25 ሰከንድ፣ 26 ሰከንድ፣ 27 እያለ ይሄዳል። ብቻ ብዙ ሰከንዶችን ይሄዳል ማለት ነው። እናንተ እንደፈለጋችሁ እስከ 1 ደቂቃ ድረስ ይሄዳል። ያው ከ1 ደቂቃ በላይ የለም እንትን ትላላችሁ ማለት ነው። ካስገባችሁ በኋላ፣ ስፖርቱን ከሰራችሁ በኋላ ማረፍ የምትፈልጉበትን ሰዓት ማለት ነው። ከዛ ከስር ደግሞ ያው ሴቶች ናችሁ የምትሆኑት አብዛኛውን ጊዜ፣ ያው መቼ ወንድ ልጅ ይፈልጋል ብዬ አላስብም። ያው የዳሌ ስፖርት ነው ይሄ። ስለዚህ ሴቶች እቺ female የምትለዋን ትነካላችሁ። እሱም mark አድርጎ ነው የሚጠብቃችሁ። ያው female የምትለዋን ትነካላችሁ፣ በሰማያዊ ይከባል ማለት ነው። ከዛ create my workout የምትለዋን ትነካላችሁ ማለት ነው። ከዛ ትንሽ ትጠብቁታላችሁ። እንዲህ አይነት ማስታወቂያ ሲመጣላችሁ close የምትለዋን ትነካላችሁ ማለት ነው። ይኸው አሁን ለምሳሌ ከላይ day 1 ይላል። Congratulation, hello new day, 50 point አግኝታችኋል ይላል። Okay፣ ከዛ እቺ X እናረግና የመጀመሪያውን ቀን day 1 የምትለዋን ትነካላችሁ። Do you want to 2 minute per exercise stretching and warm up፣ በየ2 ደቂቃው ከ exercise ኡ በፊት የ2 ደቂቃ exercise ወይም የማሳሳብ warm up የማሟሟቂያ ስራ መስራት ትፈልጋላችሁ ይላል። ከፈለጋችሁ yes ትሉታላችሁ መስራት የምትፈልጉ ከሆነ፣ ካልሆነ ደግሞ no ትሉታላችሁ ማለት ነው። እሺ፣ እኔ no አልኩት። ከዛ no አልኩት ካልኩት በኋላ ይኸው እዚህ ጋር እንደምታዩት፣ ይኸው እዚህ ጋር ማለት ነው 27 ሰከንድ እንዲህ አይነት ስፖርት ትሰራላችሁ። ልጅቷ የምትሰራው ስፖርት ማለት ነው። እንዲህ አይነት ስፖርት ትሰራላችሁ ማለት ነው ለ27 ሰከንድ። ከዛ እሱን ከጨረሳችሁ በኋላ ማረፍ የምትፈልጉትን ያህል ታርፉና ደግሞ ከስር እንደምታዩት ለ20 ሰከንድ ይህንን ትሰራላችሁ። እንደዚህ እንደዚህ እያረጋችሁ ወደ ላይ እየወጣችሁ ትሰራላችሁ ማለት ነው። ይሄ የአንድ ቀኑ ስራችሁ ነው። መስራት ልክ ስትፈልጉ፣ መጀመር ስትፈልጉ ከስር start የምትላለች፣ ከስር አሁን ተሸፍና ሊሆን ይችላል ለእናንተ፣ start የምትላለች ላሳያችሁ። ቆይ፣ ያው ከስር እንደምታዩት start የምትላለች እቺ መስራት ስትፈልጉ start ይላል ትላላችሁ። ከዛ በየቀኑ የምትሰሩትን ስፖርት ይዞላችሁ ወይም እንትን ይላላችኋል ማለት ነው፣ ያሳያችኋል ማለት። ስለዚህ በእንደዚህ አይነት መልኩ ጓደኞቼ ለ30 ቀን ብቻ ነው የምትሰሩት። ለ30 ቀን ከሰራችሁ በኋላ በመሀል በመሀል እረፍት አለው። ይኸው ለምሳሌ day 27 ላይ፣ 27 ላይ እዚህ ጋር እንደምታዩት የሻይ ሰዓት ነው። ስለዚህ አትሰሩም። በ23ም ይኸው እንደምታዩት አትሰሩም ማለት ነው። ቀጣይ ለ30 ቀን ከዚህም በላይ እፈልጋለሁ ካላችሁ ደግሞ ወደ ጎን እያደረጋችሁ normal plan አለ፣ hard plan አለ፣ በጣም ወደ ከበድ ወዳለው ማለት ነው። እናንተ ከዚህ በፊት ሰርታችሁ የምታውቁ ከሆነ ወደ ጎን እየሄዳችሁ hard plan መምረጥ ትችላላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ የሰውነታችሁን ቅርጽ ሴቶች ማስተካከል ትችላላችሁ ማለት ነው። እንግዲህ እንደነገርኳችሁ ክብደታችሁ ምናምን ተመዝናችሁ በዚህ application ታስተካክሉትና ክብደታችሁን ተመዘግቡና ከዛ በኋላ ስፖርቱን መስራት ነው ማለት ነው። ለእናንተ ተስማሚ በሆነ መልኩ application ኑ በእድሜያችሁ፣ በክብደታችሁ፣ በቁመታችሁ መጠን ወይም ከዚህ በፊት ሰርታችሁ ታውቃላችሁ አታውቁም በሚለው ልክ የራሱ የሆነ ስፖርት አለው። በዚያ ያዘጋጅላችኋል። እናንተ ገብታችሁ ትሰራላችሁ ማለት ነው። ትምህርቱን እንደወደዳችሁት እርግጠኛ ነኝ። ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ስጡ። ትምህርቱን ከወደዳችሁት share አድርጉ፣ ለጓደኞቻችሁ እንዲደርስ ማለት ነው። Subscribe እንዳይረሳ።